ጥያቄ ቁጥር 2 እንዲህ ይላል። በተአምረ ማርያም እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር። መልኳ የአምላክን መልክ ይመስላል። አዳምና ሔዋን እመቤታችንን ለማመስገን ተፈጠሩ። ታምሯን የሰማ ሥጋ ወደሙ እንደተቀበለ ይሆንለታል የሚሉትን ገጸ ንባባት ብዙዎች ይህንን ሐሳብ ሰው የተፈጠረው እግዚአብሔርን ለማመስገን ነው እንጂ እንዴት እመቤታችንን ያመሰግናሉ? ፍጥረት የተፈጠረው አዳምና ሔዋን እግዚአብሔርን እንዲያመሰግኑ ነው። ለዚህም ደግሞ እግዚአብሔር ሰውን ሲፈጥረው ስሙን ለመቀደስ ክብሩን ለመውረስ የእግዚአብሔርን ስም ይቀድሳሉና እመቤታችን ለማመስገን ተፈጠረ። ታምሯን ሰምቶ ካልተቀበሉ ሥጋ ወደሙ ካልተቀበሉ እንዴት ይሆናል የሚል ጥያቄ አለና ከጥያቄ ቁጥር 1 ተነስተው ጥያቄ ቁጥር 2ን እንዲያብራሩልን በትህትና ጋብዛለሁ።
እሺ፣ እግዚአብሔር ያክብርልን። ቅድም በስማም ተብሎ ተባርኳል፣ ተጀምሯል። በመጀመሪያ አባቴን ወንድሜን መጋቢ ሐዲስ መምህር ግሩምን ቃለ ሕይወት ያሰማልን። ቤተ ክርስቲያናችን ልዩ ልዩ ጸጋ አላት። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ የሚለው በአባቴ ቤት ብዙ ሀብት አለ እንዳለው በዮሐንስ ወንጌል ምዕራፍ 14 ላይ በዚህ ደቂቃ ለእኛ የሚሆን ነገር ነግረውናልና በድጋሚ ቃለ ሕይወት ያሰማልን። ለእኔ መምህሬ ናቸው፣ ፊልዳቸው ነው። ይህንን ሁልጊዜም የምናየውን የሚያስተምሩ ናቸው። ጸጋቸው የበዛላቸው ናቸው። እሳቸው ሙሽራ ናቸው፣ እኔ ደግሞ አጃቢ ነኝ። ምክንያቱም ያለሁበት አጥቢያ ስለሆነ ብቻቸውን ከሚቀመጡ አብሬያቸው ልቀመጥ የሚል ስለሆነ እኔ እንደ እንግዳ ሳይሆን ያው እሳቸው እንግዳ ናቸው እያሉ ሳይሆን ለዚሁ ለቦታው ብዬ ነውና በድጋሚ ቃለ ሕይወት ያሰማልን። እሳቸው ከተናገሩት ላይ በውስጥ ያለውን ምክንያቱም ስለ ነገረ ክርስቶስ ወይ ደግሞ ስለ አማላጅነት 24 ሰዓት ቢነገር ከኦሪት ዘፍጥረት ማነው ጀምሮ አያልቅምና ያልተውና ወደ ተሰጠኝ ርዕስ ወይም ደግሞ ጭብጥ ሀሳብ ልሂድ። አባቶቻችን በጸሎታቸው አትርሱን። ክቡር አባታችን በመካከላችን ተገኝተው እየጸለዩልን እየባረኩልን ነውና በጥያቄው መሰረት ጥያቄው 2 ይመስለኛል። በዚህ ጥያቄ ውስጥ በትንሹ አራት ነገሮች ይኖሯቸዋል። አንደኛ ዓለም ሳይፈጠር እመቤታችን በአምላክ ሕሊና ተስላ ትኖር ነበር ወይም ታስባ። ሁለተኛ መልኳ የአምላክን መልክ ይመስል ነበር የሚል ነው። ሶስተኛ አዳምና ሔዋን እመቤታችን ለማመስገን ተፈጠሩ የሚል ነው። አራተኛ ስጋው ማን ነው ታምሯን የሰማ ስጋውን ደሙን እንደተቀበለ ይሆንለታል የሚሉ አራት ጭብጥ ሀሳብ በአንድ ርዕሰ ጉዳይ ላይ አሉ። እነዚህን እግዚአብሔር እንደፈቀደ ሰዓቱ ይሄዳል። አጠር አጠር እያደረግን እናያለን። የእግዚአብሔር ልጆች የሚያናግር እግዚአብሔር ነውና ምናልባት የኔታ ቅድም መጋቢ አዲስ እንዳሉት በዚህ ሰዓት ተነግሮ አያልቅም። ነገር ግን በውስጣችን ያለውን ለመናገር ነውና እስቲ ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ትኖር ነበር ይላል። ዋናው መልስ ሰው በመጀመሪያ ማንን ይመስላል? ማንን ይመስላል? እግዚአብሔርን ነው የሚመስለው። ምክንያቱም ከዓለም ከሰው አንዷ እሷ ናት። ብናይ በስነ ፍጥረት አስተምሮ ሌላውን ዝርዝር እንተውና ዝናብ እየመጣ ይመስለኛል። አጠር አድርገን ከዕለተ እሁድ ወይንም ከሰኞ ጀምሮ እስከ ሐሙስ የተፈጠሩት ፍጥረታት ብናይ ስሟን ነው ለሰው ልጅ የተፈጠሩ ናቸው። ለምግበ ሥጋ ለምግበ ነፍስ ሊሆኑ በስነ ፍጥረት የምናገኘው ተሞክሮ እናገኘዋለን። ስለዚህ የተፈጠሩ ፍጥረታት የጌታን መልክ ደግሞ በአምላክ ሕሊና ታስባ ትኖር ነበረ የሚለውን መጀመሪያ ክርስቶስ ከእሷ እንደሚወለድ ሲያስረዳ፣ ምክንያቱም አዳም ዕፀ በለስን እንደሚበላ በልቶም እንደሚዋረድ እንዲያውም በስነ ፍጥረት መምህራን እንደሚያስተምሩት ስናየው ዲያብሎስ በካደ ጊዜ በዓለመ መላእክት ጦርነት በተጀመረ ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ዋይዲሆሙ ገብርኤል መልአከ ሰላም የሚለውን ባጸናቸው ጊዜ ቅዱስ ገብርኤል ሄዶ ብርሃነ መለኮቱን ገልጾ ለይኩን ብርሃን ባለ ጊዜ ሁር አብስራ ለወለተ ኢያቄም ወላዲትየ ሂድና ከዛሬ 5500 ዘመን በኋላ ከእሷ ተወልጄ በዲያብሎስ ቦታ አዳምን ፈጥሬ ባስቀመጡት ጊዜ አዳም ዕፀ በለስን ይበላል ወይም ሕግ ተላለፋልና በዚያን ጊዜ ከእሷ ተወልጄ ዓለምን አድናለሁና ብሎ በዚያን ጊዜ ልኮ ነበረ። ስለዚህ ዓለም ሳይፈጠር እመቤታችን በአምላክነት አስባ ትኖር ነበር ማለት እግዚአብሔር ሁሉን አዋቂ መሆኑን ያመለክታል። እግዚአብሔር ዓለም ሳይፈጠር ይቅርና ማነው ዓለም ከተፈጠረ በኋላ ይቅርና ዓለም ሳይፈጠር አሁን እኛ አናውቅም። ለምሳሌ ከዚህ እስከ ሰማይ ያለው ውሃ ነው ወይም ደግሞ ሰማይ ነው። ከዚያ የረጋ ውሃ አለ። ከዚያ ዓለም መላእክትን፣ ከዚያ ሰውን እያላችሁ ሂዱ። ከዚያ መንበረ መንግሥት ሥላሴ ያሉበት ተመልከቱ። ከዚያ በኋላ ጨለማ ነው፣ ብርሃን ነው፣ ገደል ነው፣ ሜዳ ነው፣ አይታወቅም። ስለዚህ በአጭር ቋንቋ አንደኛው ስናየው ዓለም ሳይፈጠር ድንግል ማርያም በሥላሴ እናት አስባ ትኖር ነበር ማለት ከሦስቱ አካል አንዱ አካል ወደዚህ ዓለም መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሚሆን ያውቅ ነበረ ነው። በዚሁ ላይ ሁለተኛ ጌታ ሁሉን አዋቂ ብያችኋለሁ። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 2 ልውሰዳችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 2 ላይ እግዚአብሔርም አለ አዳም ኮነ ከመ አሐዱ እምኔነ ከመ ያእምር ሠናየ ወእኩየ ዮጊ ያልዕል እዴሁ። አዳም ይላል ከሦስቱ ከእኛ እንዳንዱ ሆነ ይላል። እንደኛ ያለ ከሦስቱ አብና ወልድን መንፈስ ቅዱስ ነው። ቅድም አባታችን መጋቢ ሐዲስ አባቴ እንዳሉት፣ ስለዚህ ከእኛ እንዳንዱ ሆነ ይላል። ምን ማለት ነው? አምላክ መሆንን ፈለገ ማለት ነው። እንዳንዱ የሚለው ደግሞ ከሦስቱ አካል አንዱ እግዚአብሔር ወልድ። ስለዚህ ሁለተኛውን ስናየው እግዚአብሔር አምላክ የሚደረገውን የሚያውቅና አይደለም እሷን ዓለምን የሚመግብ ነውና ይሄ ሊያስደንቅ አይቻልም። ስለዚህ አዳም እንደኛ ሆነ ብሎ የተናገረው አለ። ይህን ማን ያውቃል? እግዚአብሔር ያውቃል ማለት ነው። አይደለም እሱ የሚያደርገውን እኛ የምናደርገውን እንኳን እምቅድመ ይፍጥር ነው። ሳይፈጥረን ከአባት ዘርን ከእናት ደምን አዋህዶ ሳይፈጥረን የምናደርገውን ያውቃል። ስለዚህ ድንግል ማርያም ንጽሕት ሆና እንደምትፈጠር በአምላክ ሕሊና ትታወቅ ነበር። ሌላው ዓለም ሳይፈጠር ሥላሴን ማን ያመሰግናቸው ነበር የሚል ሊቃውንት አሉ። ዓለም ሳይፈጠር ሥላሴን ማን ያመሰግናቸው ነበር ብንል ያን ጊዜ ያልተፈጠረው ዓለም ያመሰግናቸው ነበር። አንድም ባህሪውን ባህሪው ያመሰግነው ነበር ይላል የኔታ። ስለዚህ ምስጋናው በባህሪው እንደቀረ አወቀና ይህን ዓለም ፈጠረ። ሲፈጥረውም ድንግል ማርያም አብራለችና ከአባት ዘር ከእናት ደም ተዋህዳ ወይንም ተዋህዶ ረግቶ የተፈጠረች ናትና፣ ስለዚህ አዳም ኮነ ከመ አሐዱ እምኔነ ያለውን ሲያስረዳ የሚታይ ነው። ሶስተኛ ማርያም ማለት የመሰከሩላት ታስባ ነበር የሚለው ለምዕመናን እየመራች ወደ ሕይወት ቦታ የምታስገባ መሆኗንም ሊቃውንት ያስረዳሉ። ምክንያቱም በእሷ ምክንያት ዓለም ምክንያት ነው። አሁን በእሷ ዳነ አይደለም፣ ምክንያተ ድኅን ይላታል። ብኪ ድኅነ ኩሉ ዓለም ወበወልድኪ ኮነ ሰላም ሊቁ። በአንቺ ድነት ተደረገ በልጅሽም ሰላም ሆነ ማለት በአንቺ ምክንያት ነው። የተሰቀለው፣ የሞተው፣ ነፃ ያወጣ፣ ዓለምን ድል የነሳው ቅድም የኔታ እንዳሉ መጋቤ ሐዲስ ልጇ ነው። ስለዚህ በአንቺ ምክንያት፣ ምክንያትና ሆነ ይለያያሉ። ምክንያት ሆነ ነውና ይሄን ማየት ለዚህ ነው። እንዲያውም በርቱዕ ሃይማኖት ላመሰላችሁ በርቱዕ ሃይማኖት ለዓለም መፈጠር ምክንያት ይለዋል። ለዓለም መፈጠር ምክንያት ሆነች። ምክንያቱም በአምላክ ሕሊና ትታወቅ ነበርና። ይቤላ ገብርኤል ለማርያም እስመ በእንቲአኪ ተፈጥረ ዓለም ወአንቲ ተፈጠርኪ ለዓለም። ዓለም በአንቺ ምክንያት ተፈጠረ ማለት በአንቺ ምክንያት ዳነ ማለት ነው። በአንቺ ምክንያት ዳነ ብሎ ሊቁ የሚያስቀምጠው። አራተኛ በዚሁ ላይ ምላችሁ ዓለም ሳይፈጠር ሥላሴ ያመሰግኗቸው ነበር ብያችኋለሁ። ዛሬ የሚያመሰግኗቸው ፍጥረታት ያመሰግኗቸዋል። ሌላው በአምላክ ሕሊና ለሚለው ጥቅስ ልስጣችሁ። ዕብራውያን 7 ቁጥር 1 ልውሰዳችሁ። ዕብራውያን ቅዱስ ጳውሎስ ወደ ዕብራውያን ክርስቲያኖች የላከውን መልእክት ምዕራፍ 7 ቁጥር 1 በአምላክ ሕሊና ታስባ ትኖር ነበር የሚለው ነው። ዋናው መታሰብ ነውና አይደለም እግዚአብሔር ይቅርና፣ አይደለም ሰው የሆነው እግዚአብሔር ወልድ ይቅርና፣ ቅድም የኔታ በጣም ደስ ያለኝ በዮሐንስ ወንጌል ምዕራፍ 1 ላይ ያስቀመጡት በጣም ደስ የሚል አለ። ስለዚህ እንዳሉት እሳቸው የሳሌም ካህን ንጉሥ መልከ ጼዴቅ አብርሃም አምስቱን ነገሥተ ወጎሞር፣ ኦሪት ዘፍጥረት ምዕራፍ 12 ምዕራፍ 20 ላይ ማየት ትችላላችሁ። አምስቱን ነገሥታት ድል ነስቶ በተመለሰ ጊዜ መልከ ጼዴቅ ህብስትና ወይንም ስንዴና ወይን ተቀብሎታል። ለምን ቢሉ ከሱ በኋላ የሚመጣው የያዕቆብ ልጅ ሌዊ በአብርሃም አብራክ እንደነበረ አውቆ መልከ ጼዴቅ ያን አመጣ። ስለዚህ በማን አውቀ? ሌዊ ካህን የሚሆነው መስዋዕት የሚያቀርበው አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ የያዕቆብ ልጅ ሌዊ እንደሚያቀርብ አወቀና በአብራከ ሕሊና ስለነበረው ያን እንዳመጣ ይናገራል። ስለዚህ ምንድነው ሕሊና ማለት ማወቅ ማለት ነው። ሌላው በኋላ ዝም ብያችኋለሁ፣ በአብርሃም እንደነበረ ነው። ሌላው ጥያቄ መልኳ ካለሳት ብያችኋለሁ፣ ዝናብ ስለሆነ ነው። መልኳ የአምላክን መልክ ይመስላል ይላል። ስለዚህ ሰውነቷ ማለት ነው፣ በአጭር ቋንቋ ሰውነቷ ለኃጢአት ያልተሰጠ ያልጎሰቆለ በንጽህና በቅድስና የመሰለች። ሁለተኛው ለኃጢአት የማይመች ወይንም አዳም በ7 ዓመት 7 ዓመት የኖረበትን ያ ንጻ ጥበብ ያደፈበትን ያዘች። ስለዚህ መልኳ ማለት በንጽህና ይመስላል ነው። አስረግጬ ነገራት ይመስላል ነው። በጣም ብዙ መሄድ ይችላል፣ ሊቃውንቱ ላይ መሄድ ይችላል። ነገር ግን ካለን ሰዓት አንጻር ነው። አዳም ሳይበድል የነበረውን 7 ዓመት ከ1 ወር ከ17 ቀን የነበረውን በገነት ንጻ ጠበል አደፈባቸው ያለው እምጽውር ጽሩየ ገብረ የሚለው ሁኔታ እምጽውር ጽሩየ ገብረ ኤቅራጥስ የሚባሉ ሊቃውንት ከጭቃ ነው የሚለው። እንዲያውም ከጭቃ ጽሩይ ወርቅ የሚለው ወርቅ ከጭቃ ይመጣል። ሊቁ እንደሚለው ጭቃ የነበረው አፈር የነበረው ወርቅ ይነጥርና ማነው አፈር የነበረው ነጥሮ ወጥቶ ወርቅ ይሆናል። ድንግል ማርያምም እምጽውር ጽሩየ ገብረ ኤቅራጥስ፣ ምክንያቱም ከጭቃው ከአዳም ንጹሕ አድርጎ አመጣት። ስለዚህ አዳም ሳይበድል የነበረውን ያንን አምጥቶ እንደሰጣት የሚያስረዳ። ሌላው ሶስተኛ በዚህ ላይ መልኳ ማለት የምሕረት የይቅርታ የአማላጅነት ደም ግባት አላት ማለት ነው። ስለዚህ ምንድን ነው ይህ ርቱዐ ሃይማኖት የተባለው? አሁንም በዚህ አንትኒ ተፈጠርኪ በእንቲአነ ይለዋል። አንቺ ስለኛ ተፈጠርሽ። ሞተ ሥጋ ሞተ ነፍስ ሊያጠፋ የመጣውን እንበለ ዘርእ ልትወልጂ የመጀመሪያው ልደቱ ከአብ ያለ እናት መወለዱን ድኅረ ዓለም ታውቀ የሚለውን ሊቁ ያመጣውን ድኅረ ዓለም 5500 ዘመን ሲፈጸም ከድንግል ማርያም ያለ አባት መወለዱን ወበከመ አውፅአ ብእሲ ብእሲተ አዳም ያለ ሴት ሴትን እንዳስገኘ ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሴት የአዳም ማርያምን ድንግል ማርያም ያለ ወንድ ሴት ወንድን አስገኘሽ ብሎ የተናገረውን ያመጣል። ምክንያቱም ቀሌምንጦስም ሲናገር ይህን ነውና እመቤታችን የተለየሽ ሆኖ ያሳያል። ሌላው ጥያቄ አጠራጠር ባድርገው ካለን ሰዓት አንጻር ሌላው ጥያቄ አዳምና ሔዋን እመቤታችን ለማመስገን ተፈጠሩ ይላል። ለአዳምና ሔዋን ድነት መሆኗን ነው። ባጭር ቋንቋ ለአዳምና ለሔዋን ድነት ናት። ምክንያቱም አስረግጬ የምነግራችሁ አዳምና ሔዋን የሚያመሰግኑ ፈጣሪያቸው። ለምሳሌ አዳምና ሔዋን ዕፀ በለስን ባይበሉ ኑሮ ምን ነበረ የሚያመሰግኑ? እግዚአብሔርን ነው። ቅዱስ ቅዱስ እያሉ ልክ መጽሐፍን እንደሚነግረን በስነ ፍጥረታቸው በገድለ አዳም 1000 ዓመት ሲሞላ እየታደሱ እዚያ ነበር የሚገቡት። ወደ 8000 ሲሞላ ወደዚያችኛዋ ወደማታርፈው ነበር መገባት። ስለዚህ ምንድን ነው ማለት ነው? እሷን ለማመስገን ማለት በእሷ እንደሚድኑ ማመን ነው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ይዘሽ ወጣ። ይህ ብቻ አይደለም። ናሁ እምይእዜሰ ያስተበጽዑኒ። ይህ ብቻ እኮ በቂ ነው። የሉቃስ ወንጌል ምዕራፍ 1 ላይ ከዛሬ ጀምሮ ምን ይሉኛል? ብፅዕት ይሉኛል። ብፅዕት ማለት ነገደ ሴም፣ ነገደ ያፌት፣ ነገደ ካም አጠቃላይ ትውልድ ዘያልፍ የቀደሙት የሚመጡት የሚያመሰግኑ ብሎ ያስቀምጠዋልና ይህንን አዳምና ሔዋን የተፈጠሩ ማርያም ለማመስገን ነው የሚለው በእሷ እንደሚድኑ በእሷ እንደሚታረቁ ወደ ቀደመ ቦታቸው እንደሚገቡ እንጂ እሷን ብቻ ለማመስገን የተፈጠሩ እንዳሉ ይነግረናል። ጥያቄ ታምሯን የሰማ ስጋ ወደሙን ተቀብሏል። ጨርሻለሁ። የኔታ ዝናብ እያንጠባጠበ ይመስለኛል። ታምሯን የሰማ ማለት አንድ ሰው ስጋ ወደሙን የሚቀበል ቀራንዮ ላይ የቆረሰልን ስጋውን የፈተለን ደሙን ነው። የቆረሰውን ስጋውን ያፈሰውን ደሙን ነው። ምክንያቱም ከወንጌሉ ጋር ይጣረስብናል። በዮሐንስ ወንጌል ምዕራፍ 6 ላይ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዘይበልዕ ሥጋየ ወዘይሰትይ ደምየ ቦ ሕይወት አልቦ ክፍል ምስሌየ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ይህን መፋቅ አንችልም። ነቢይ አልተናገረውም፣ ሐዋርያ አልተናገረውም፣ ሊቅ አልተናገረውም። ራሱ አካላዊ ቃል የተናገረ ነው። ምንድን ነው ማለት ያስፈልጋል። በዚህ ላይ ስናየው አንደኛው አንድ ሰው ስጋ ወደሙን ሊቀበል መጥቶ ነገር ግን ያልታወቀ ጊዜያዊ ችግር ቢያጋጥመው ድንግል ማርያምን ወደ ዮሐንስ ወንጌል ምዕራፍ 2 ያመጣታል። ድንግል ማርያም ሆይ በሰርጉ ቤት ተገኝተሽ እንዳማለሽ እባክሽ እንደተቀበሉ አድርግልኝ። በነገራችን ላይ ግን እንደሚለው ይሁት እንደ ነው የሚለው፣ እንደተቀበለ ነው የሚለው፣ እንደመጣው ቁጠርልኝ ይላል። በዚህ በሉቃስ ወንጌል ላይ አዲስ ሚስት አግብቻለሁ ወይፈን ልፈትን ሄጄ እመጣለሁ፣ እርሻ አርሳለሁ፣ እንደመጣው ቁጠርልኝ ነው ያለው። ስለዚህ እንደ የሚለው እንደተቀበል ነው። ስለዚህ መጀመሪያው ምንድን ነው? ድንግል ማርያም ልቀበል መጥቼ ነበረ፣ ነገር ግን አልሆነልኝም። ሁለተኛው ትርጓሜ ሊቃውንት እንደነገሩና በጣም ብዙ ትርጉም አለው። እዚህ ላይ ሁኔታ ቢያደርጉት ይፈተፍቱታል። ነገር ግን ካለን ሰዓት ብያችኋለሁ። ሁለተኛው ደግሞ በጾምና በጸሎት መትጋትን ይፈልጋል። በጾምና በጸሎት እየተጋ ድንግል ማርያም ይጠይቃል። ቅድም እንዳልኳችሁ መቀበል እየፈለገ ነገር ግን ጊዜያዊ ነገር ሲያጋጥመው ፈጣሪ ሆይ እንደተቀበሉ አድርግልኝ እያለ የሚማጸንበት ሆኖ እናዘጋጅ። ለምን ተዘጋጅቶ መጥቶ የሆነ ነገር ቢያጋጥመው ቤተ ክርስቲያናችን መጥቶ የአምላክን ስም ጠርቶ ቢሄድ የታወቀ ምክንያት ኃጢአት ኑሮበት ወይም ኃጢአቱን ተናዞ፣ በሌላ ቋንቋ ለመናዘዝ ጊዜ ያጣ ወይም ተናዞ መጥቶ እንቅፋት ያገኘው መቀበል ይችል ነበር። ስለዚህ ቁጠሪልኝ እንደመጣው ቁጠሪልኝ እንዳለው በወንጌል ምክንያት እንኳን ባይሆን ነው እንጂ አስረግጬ የምነግራችሁ ታምሯን የሰማ ስጋውን ደሙን ተቀብሏል ማለት አይደለም። ወንጌልን እየሰማ እየኖረ ስጋውን ደሙን ኃጢአት ነጽቶ ስጋውን ንስሐ ገብቶ ካልተቀበለ አስቸጋሪ ነው የሚሆንና ይህንን ማየት ያስፈልጋል ለማለት ፈልጌ ነው። አመሰግናለሁ።
እናመሰግናለን።